በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁና ክርስቶስ በፍቅሩ በፍጹም ፍቅሩ የወደዳችሁ ከሰማያት ወርዶ እናንተን ወደ ሰማይ ከፍ ያደረጋችሁ መስቀላችሁ ላይ ወጥቶ ከመስቀል ያወረዳችሁ መቃብራችሁ ገብቶ ከመቃብር ያወጣችሁ ባለብድራት ባለዕዳ ያደረጋችሁ ሁላችሁ ልጆቹ የብርሃን ልጆች የሕይወት የሰላም ልጆች ሁላችሁ የቅዱሳን ቤተሰቦች ሁላችሁ እንደምን ቆያችሁ? ቸርነቱ ማያልቅ ምሕረቱ ብዙ የሆነ የአባቶቻችን አምላክ ከጥንት ጀምሮ የታመነ በስራው እውነተኛና ጻድቅ እንደ ሰው ያልሆነ ክብር ምስጋና ይገባዋል። ተወዳጆች እንግዲህ በዚህ በዛሬው ትምህርታችን የምንማረው የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ ተስፋችንን አጥብቀን እንያዝ የሚለውን የዕብራውያንን መልእክት ጸሐፊ ሐሳብ ነው የምንረዳው የምንማረው። በዕብራውያን መልእክት ምዕራፍ 10:23 ላይ የሚገኝ ቃል ነው። እንግዲህ እግዚአብሔር ነው ያው የሰጠን ተስፋ። እኛ በፊቱ ስንኖር ክርስቲያኖች በመሆናችን የተቀበልነው ተስፋ አለ። ተስፋችን ምን እንደሆነ ግን ታውቃላችሁ ቤተሰቦቼ? ምንድን ነው የተሰጠን ተስፋ? ተስፋ ሲባል የምንፈልገውን ነገር መቀበል ብቻ አይደለም። በስጋ ኑሯችን የምንፈልገው እግዚአብሔር እጅ ቢሆን የምንለውን ነገር መቀበል ብቻ አድርጋችሁ የምትረዱት አይመስለኝም። ትልቁ እና ዋናው ነገር ዘላለማዊው ጉዳይ፣ ዘላለማዊ አጀንዳ ነው። ጌታችንም አስቀድማችሁ ጽድቁን መንግስቱን ፈልጉ፣ ሌላው እንደ ዳረጎት እንደ ምርቃት ይሰጣችኋል ብሎናል። በጣም አንገብጋቢው ጉዳይ ዘላለማዊ ተስፋችን ነው። ያ ምንድን ነው? የእግዚአብሔር ልጆች ተብለን መጠራት ተስፋ ነው። እግዚአብሔር ልጆቹን ያወርሳል። እወርሳለሁ ብለን የምናምነው ተነስተን በትዕቢት አይደለም። ገላትያ መልእክት ላይ ምዕራፍ 4 ቁጥር 10 ላይ ይህን በደንብ አድርገን ነው የምናነበው። እወርሳለሁ ያልነው እግዚአብሔር እንደሚያወርስ የተሰጠ ተስፋ ስላለ ነው። የቀረ ሰንበት አለን፣ እንወርሳለን። ልጆች ከሆናችሁ የእግዚአብሔር ወራሽ ናችሁ ይለናል። ይህ አንደኛው ተስፋችን ነው። ስለዚህ ሁላችንም ይህን ድምፅ የምትሰሙ እርግጠኛ ሆኜ የምነግራችሁ እግዚአብሔር ሰማይ እንደሚያወርሳችሁ ማመን አለባችሁ። ይሄ ትልቁ ተስፋችን ነው። እንደገና ጌታ ደግሞ በስጋ ኑሯችን ስንኖር እናት አባት እንደሌላቸው ልጆች አልተዋችሁም ብሎናል። የተስፋ ነው። ምንም ቢሆን ምንም ቢሆን አልተዋችሁም ብሎናል። አሁን ይሄ ሌላው ተስፋችን ነው። በእኔ የሚያምን የዘላለም ሕይወት አለው ብሎ ሰጥቶናል ተስፋ። ይሄ ከየትኛውም እምነት በዓለም ላይ ካሉ የእምነት አስተሳሰቦች በአጠቃላይ ሀያላን ከሆኑ ቤተ እምነቶች አስተሳሰቦች ሁሉ የሚበልጠው ተስፋችን በኢየሱስ ክርስቶስ በጌታችን በአምላካችን በመድኃኒታችን ስላመንን የዘላለም ሕይወት መቀበላችን ነው። ይህ ተስፋችን ነው። እንዴት ለእኔ የዘላለም ሕይወት ይሰጠኛል ብላችሁ አትከራከሩ። እንዲህ አይነት ክርክር የጌታን ተስፋ መቃወም ነው። ተስፋችንን ከእጃችን ለቀን መስበር ነው። እሱ ካለ አለ፣ በቃ ተስፋ ነው፣ አሜን ነው ማለት የሚገባው። አንዳንዴ ከእግዚአብሔር የሚመጣ ከላይ የሚመጣ ስጦታ ከመታመን በላይ ነው፣ ከፍ ያለ ነው እና ልካችን ስላይደለ ልክ አይደለም ማለት የለብንም። እኛ ልካችን አይደለም። ተስፋው እውነተኛ የሚሆነው ከተስፋ ሰጪው የተነሳ ነው፣ ከእግዚአብሔር የተነሳ ነው። አሁን እኛ የምንናገርለት ተስፋ፣ የምንጠብቀው የምንናፍቀው ተስፋ ተስፋ የመሆን አቅም ያገኘው ከእኛ ቅድስና ተነስቶ አይደለም፣ ከእግዚአብሔር የተነሳ ነው። እግዚአብሔር ተስፋውን የሰጠ ስለሆነ ታማኝ ስለሆነ ነው ተስፋው ተስፋ ተብሎ የተጠራው። ስለዚህ ይህን ተስፋ ማጣጣል በተለያየ አስተምሮ እንደ ስብርብር አድርጎ ማቅረብ ለአማኞች ያስጠይቃል፣ ያስፈርዳል። እግዚአብሔር በእኔ የሚያምነውን ብሏል ክርስቶስ የዘላለም ሕይወት ሰጠዋለሁ። በእኔ የሚያምነው ከሰማይ ወረድኩ እንጀራ እኔ ነኝ፣ እኔን የበላ ይድናል ካለ አለመዳንን ማስተማር የእግዚአብሔርን ሐሳብ መቃወም ነው። ወይም ደግሞ መዳንን መከራከር፣ እኔ እንዴት ድናለሁ፣ እንዴት የዘላለም ሕይወት ያገኛለሁ ብሎ ተስፋውን መከራከር በእግዚአብሔር ተስፋ ላይ መቀለድ ነው። ቅድም እንዳልኩት ነው፣ የሚሰጠን የሰማዩ ስጦታ ከአእምሮ በላይ ነው። እመቤታችንን ነው ምሳሌ የማደርገው። እናታችን በገሊላ ቤተ መቅደስ ውስጥ ሆና መልአኩ ሲናገራት የተናገራት ነገር ከእሷ አቅም በላይ ነው። ከተፈጥሮ ትከሻ በላይ ነው። እንዴት ወንድ፣ እኔ ወንድ አላስብም፣ ወንድ አላቅም፣ ሐሳቤ በድንግልና ነው ያለው፣ እንዴት ይሆናል ስትለው ምንድን ነው ያላት? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል። መንፈስ ቅዱስ የሚያከናውነው አንድ ትልቅ ተአምራት በሕይወቷ እንደሚፈጸም ነው የነገራት። የሚፈጸመው እግዚአብሔር የሚሳነው ነገር ስለሌለ ነው ብሎ ነው ያስረዳት። እና ተስፋው የሚፈጸመው እግዚአብሔር የሚሳነው ነገር ስለሌለ ነው። ለዚህ ነው ተስፋውን ማመን የሚገባን። እና እናታችን ይህን ገባት። እንደ ቃል ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ አለችው። አሜን አለችው። ራሷን ዝቅ አድርጋ ተቀበለች። ይህንኑ ተስፋ ነው ዛሬ ለእኛም የሰጠን። በእኔ የሚያምን የዘላለም ሕይወት አለው። አይ የለም እኔ ሕይወት ሊኖረኝ አይችልም እንዲህ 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 ሰርቼ ማለት የለም። እንደዚህ የሚሉ የክርስቶስ የእግዚአብሔርን ሐሳብ የክርስቶስን ሐሳብ ነው የሚቃወሙት። ይሄ አንዱ ተስፋችን ነው። ወደ እኔ የመጣውን ወደ ውጭ አላወጣውም። ተስፋ ነው ይሄ ጌታ የተናገረው ተስፋ ነው። ወደ እሱ የመጣ ተጠምቀናል፣ አምነናል። እጁ ከገባን በኋላ ከእጁ አንወጣም። አውሬ ይበላኛል፣ devil ይበላኛል፣ ሲኦል ይበላኛል፣ እሳት ይበላኛል እያሉ ሌላ ነገር ውስጥ መግባት አይገባም። ጊዜ ሊኖራችሁ አይገባም ለዚህ ጨለምተኛ አስተሳሰብ። ይልቁንም ጊዜያችንን ለሰጠን ለወደደን ራሱን ለእኛ አሳልፎ ለሰጠው ጌታ እየሰጠን እያገለገል ነው መኖር ነው የሚሻለን እንጂ ዝም ብሎ ራስን ለጠላት አሳልፎ መስጠት አይገባም። እና እነዚህ ተስፋዎች ትልቅ ተስፋዎች ናቸው። እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ አትፍሩ። ይህ ትልቁ ተስፋ ነው። ማቴዎስ ወንጌል 28:19 ላይ በጣም የሚገርመኝ ተስፋ ነው። እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ዓለም እስኪፈጸም ወይም ደግሞ አረፍተ ዘመናችሁ እስኪፈጸም ድረስ ከእናንተ ጋር፣ ከአንቺ ጋር፣ ከአንተ ጋር ነኝ። አሁን ከምትሰሪበት ቤትሽ አጠገብ፣ ከምትሰራበት የስራ ቦታ አጠገብ፣ መኪና ስትነዳ፣ በእግር ስትሄድ፣ ስተኛ፣ ስትነሳ አጠገብ ነው እስከ ዓለም ፍጻሜ። ይሄ ተስፋ ነው። ይሄ ተስፋ እውነት ነው። እንዴት ከኔ ጋር ይኖራል ብለህ አትከራከር። እሱ በዘላለም ዓላማው ከፈጠረህ በኋላ አንተ እንደምትለው ቢያስብ አይሰራህም ነበር ከማህፀን ጀምሮ። በአንተም ላይ ጊዜውን አይፈጅም ነበር፣ ለአንተም አይወርድም ነበር። እንዴ ዳዊት እኮ በጣም ይገርመዋል። ታስበው ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ ይጠይቃል። በጣም ነው የሚደነቀው። ታስበው ዘንድ ሰው ምንድን ነው? በዓለም ላይ በጣም ትላልቅ ትኩረት የሚስቡ Milky Way ትልልቅ የከዋክብት ጋላክሲዎች ዓለማት አሉ፣ የሚያበሩ ሰማያት አሉ፣ በጣም ድንቅ መላእክቶች አሉ። እንዴት ነው አንተ ቆሻሻ ላይ የተነሳ የሚወድቅን የሰው ልጅ የወደድከውና ይህን ሰው ለማዳን ሰው ሆነ ወደ ምድር የወረድከው ብሎ በመንፈሱ ይጠይቃል ዳዊት። በቃ የእግዚአብሔር ቸርነት ነው። ለዚህ መልስ የለም። እግዚአብሔር ከወደደ ማን ነው የሚከለክለው? ማንም አይከለክለውም። በቃ እግዚአብሔር ወዷል ይሄን ለማለት። ስለዚህ አንተ እስከ ዓለም ፍጻሜ ከአንተ ጋር መሆኑ አያስገርምም። ወዷል ይሄን ለማድረግ ወዷል። መስቀል ላይ ከሞተልህ ይሄን ለማድረግ አይከብደውም። ስለዚህ ብቻህን እንደሆንክ ሰው ሀገር ስለኖርክ፣ ባዕድ ሀገር ስለኖርሽ፣ ተሰደሽ ስለኖርሽ፣ ብቸኛ ስለሆንሽ፣ ብቻሽን እንደሆንሽ፣ በስራ ቦታሽ ብቻሽን እንደሆንሽ፣ በቤተሰቦችሽ የሚሰማሽ ለምንድን ነው? ምክንያቱም እግዚአብሔር ተስፋውን የሚፈጽም ታማኝ ስለሆነ ተስፋውን የሰጠ የታመነ ነው የሚለው ለዚህ ነው። ስለዚህ ተስፋችንን አጥብቀን እንያዝ፣ በደንብ አድርገን እንያዝ። አንዳንዴ እኛ ያለንን ነገር በደንብ መያዝ አንችልም፣ አናውቀውም። መያዙ አይደለም መጀመሪያ ያለን ተስፋ ራሱ ምን እንደሆነ አናውቀውም። እርግጠኛ ነኝ ተስፋውን ዛሬ የሰማችሁ ብዙ ናችሁ። ምንድን ነው የሰጠኝ ተስፋ? ምንድን ነው ተስፋዬ? ለእኔ ተስፋዬ ምንድን ነው? አንዳንድ ሰው ተስፋ የሚባል ነገር ይሄ በስጋ ማግባት፣ መውለድ፣ የሆነ ውጭ ሀገር መሄድ፣ ከሀገር መመለስ፣ መነገድ፣ ማትረፍ፣ ከዚህ ተስፋ ያለፈ ተስፋ የሌለው ብዙ ክርስቲያን አለ። ግን ክርስቲያን ነው፣ ዘላለማዊ ተስፋውን የማያውቅ ማለት ነው። ሲጀመር ተስፋችንን በራሱ አናውቀውም። ብዙዎቻችን ተስፋችንን ማወቅ አለብን። ምንድነው አንዲት በጣም ምስኪን ድሃ ሴት ናቸው። አረቄ እየፋቁ ልጃቸውን ያሳድጋሉ። ወንድ ልጅ አላቸው።
ያ ወንድ ልጅ DV ደርሶና አሜሪካን ሀገር ይሄዳል። በቃ ተዘፈነ፣ ተጨፈረ በየሰፈሩ። በቃ በእሳቸው ልጅ ምክንያት የሰፈር ሰው ተሰብስቦ ቀን ወጣልሽ አለፈልሽ ብሎ ድገሰ በደንብ አድርጎ በቃ አሳምሮ ያን ልጅ ሸኙት። ያ ልጅ ሄደ። ከሄደ በኋላ ግን የሴትዮ ሕይወት ምንም አልተቀየረም። ያው ቤታቸው ደሳሳ ጎጆ፣ የአዛባ የሚቀባ መደብና የድሮ ሳጥን ያለበት በጣም የድሃ ኮሳሳ ጎጆ ነው። አሁንም ድረስ አሹቅ እየሸጡ ነው የሚኖረው ሴትየዋና ሁሌ ሰው ሁሉ ይገረማል። ምን አይነት ክፉ ልጅ ነው እንዲህ ድሃ ሆኖ አሳድገውት ለአንድ እናቱ መሆን ያልቻለ አሜሪካ ነገር ተቀምጦ እያሉ በጣም ያዝኑበት ነበር። እናትየዋም በቃ ያዝኑበት ነበር። በኋላ ልጁ ቆይቶ ቆይቶ መጣ። ቆይቶ ሲመጣ የእናቱ ቤት ፈራርሶ እንደዛ ሆኖ የበለጠ ዝምም ብሎ ይመለከትና በጣም ይገረማል። እንዴት እማዬ ምን መሆንሽ ነው እንዲህ አይነት ቤት ውስጥ የምትቀመጪው? ያንቺ ቤት ያንቺ የኔ እናት ቤት ይሄ ነው ወይ መሆን የሚገባ? ምን ሆነሽ ነው? የላኩልሽን ገንዘብ ምን ታደርገዋለሽ? አላቸው። እሳቸው የሚላክላቸው ዶላር ነው። ሴትየዋ ዶላር አያውቁ። የሚያውቁት የኢትዮጵያ ያበሻ ገንዘብ ነው። ሳንቲም ስሙኒ ነው የሚያውቁት። ያን ዶላር ሲልክላቸው በቃ የፈረንጅ ሀገር ሬክለም ፎቶ አብረው የሚሰሩ ሰዎች ፎቶ እየመሰላቸው እየወሰዱ ግድግዳቸው ላይ እንዳለ ያን ዶላር ለጥፈው ለጥፈው ልክ የድሮ ግድግዳ አይታችሁ ከሆነ በጋዜጣ የተለጠፈ ግድግዳ ምን እንደሚመስል ታስታውሳላችሁ። ልክ እንደዛ በዶላር የተለበደ ያውም በሙቅ በሙቅ የተለጠፈ ዶላር ቤቱ ውስጥ ሞልቶ ነበር። ሴትዮዋ ዶላር ምን እንደሆነ አያውቁም። ዶላር ማለት ሲመነዘር ምን ያህል ፍትፍት እንደሚያበላለ ሴትዮዋ ምን ያህል ቤት እንደሚሰራ አያውቁም ነበር። በጣም ነው ያዘነው ልጁ። ከዶላሩ በፊት ስለ ዶላር መንገር ነበረበት፣ ስለ ገንዘቡ ማወቅ ነበረባቸው። እንዲሁ ነን እኛ። ቤታችን የለጠፍነው ውድ ሀብትና ገንዘብ ልባችን ውስጥ የተሰካው መጽሐፋችን ውስጥ የተሰካው በእምነታችን በኩል የተነገረን የተስፋ ቃል አናውቀውም። በቃ ተራ ቃል ነው የሚመስለን። ቅዳሴ ላይ ስናነበው ስንሰማው፣ ወይም ጉባኤ ላይ ስንሰማው እንደ ተራ ነገር ነው የምናስበው። ይሄ ቃል ግን እውነተኛና የታመነ ነው። በእያንዳንዳችን ሕይወት ውስጥ የሚጮህ ድምፅ፣ የሚያበራ መብራት ነው ይሄ ተስፋ። ለዚህ ነው ጳውሎስ ተስፋችንን አጥብቀን እንያዝ የሚለን። ሰይጣን ደግሞ ሁልጊዜም ቢሆን ተስፋችሁን እንዳታውቁ ነው የሚያደርጋችሁ። እንዳታውቁ በቃ እንዳታውቁ በተለያየ መንገድ ጥረት ያደርጋል። በተለይ ወንጌል እንዳትማሩ፣ መጽሐፍ ቅዱስ እንዳትማሩ በተለያየ ስትራቴጂ ያጠቃችኋል። አውቀዋለሁ። እኔ በአገልግሎት ሕይወቴ ምንድነው የተረዳሁት? መጽሐፍ ቅዱስን ከእጃችን ላይ አስጥሎ መኖር እንደቻለ ዲያብሎስ ተረድቻለሁ። በተለያየ መንገድ ግማሹ ተበርዟል እያለ እንዳታነቡት፣ ግማሹ ያለ ተርጓሚ አታንብቡት ይላል። በተለያየ መንገድ መጽሐፍ ቅዱስና እኛ ተለያይተን እንድንኖር አድርጎናል። ስለዚህ ዋናው ገንዘብ መጽሐፍ ውስጥ ተቀምጦ እኛ ግን ድሆች ነን። አያችሁ፣ ተስፋ እንቆርጣለን። የብዙ ክርስቲያን ቤተሰቦች የህይወት ትልቁ ፈተና ተስፋ መቁረጥ ነው። መዝሙሮቻችን ተስፋ ነክ ናቸው። ለምን? ተስፋ ስለምንቆርጥ። እና ጳውሎስ ግን የሚለን በተቃራኒ ተስፋችሁን በደንብ ያዙ። ይሄ ተስፋ እውነተኛ ተስፋ ነው። አሁንም የተነገረው ቅድም የሰማችሁት ተስፋ እግዚአብሔር ለእኛ ያለው አጠገብህ ሲያድር እስከ ዓለም ፍጻሜ ካንተ ጋር ሲሆን የታመነ ነው። አትጨነቁ፣ ለምትበሉት ለምትጠጡት፣ አዕዋፍን ተመልከቱ፣ እኔ ለእናንተ እንጀራ አዘጋጃለሁ ሲለን እውነት አይመስለንም። ሲጨንቀን ነው የሚነጋው። ተስፋው ተስፋ አይመስለንም። ግን ተስፋው በእውነት ተስፋ ነው። እግዚአብሔር የተናገረው ተስፋ ተስፋ ነው። የታመነና እውነተኛ ነው። ለምን መሰላችሁ? የመጀመሪያው ነጥብ ተስፋው እውነተኛ መሆኑን የምናረጋግጥበት ወይም የሚሆን መሆኑን የምናረጋግጥበት እግዚአብሔር ችሎታ አለው ይሄ ተስፋ ለመፈጸም። ባዶ ተስፋ አይደለም የሚሰጠን። አንዳንድ ጊዜ ጨረታ ቤተክርስቲያን እርዳታ ላይ ምናምን ብዙ ሀብታሞች ይጠሩና አንዱ ተነስቶ 40 ሺህ ሲል፣ 50 ሺህ ሲል፣ 100 ሺህ፣ 300 ሺህ ሲል፣ 400፣ 1 ሚሊዮን ሲል አንዱ ብድግ ይልና በስሜት 300 ሺህ ይላል። በስሜት ተስፋ የሚገቡ ሰዎች የሚሰጡ ሰዎች አሉ። ማታ ግን ስልካቸው አይሰራም፣ ዝግ ነው። ብዙ ሰዎች በስሜት በእግዚአብሔር ፊት ተስፋ ሰጥተዋል፣ ግን አልፈጸሙም፣ አቅም ስለሌላቸው ማለት ነው።
አቅም ስለሌላቸው፣ አቅም የላቸውም፣ ስሜት ነው ያላቸው። አያችሁ፣ ተስፋ የሰጠ ጌታ ግን አቅም አለው ያን ለማድረግ። ኃጢአተኛውን ይምረዋል። አዎ አቅም አለው፣ የምህረት አቅም አለው። ወንበዴን ገነት አስገብቶ ከማሳየት ውጪ ምን መረጃ ላቅርብላችሁ? ወንበዴ ነፍሰ ገዳይን ዛሬ ከኔ ጋር በገነት ትገባለህ ብሎ ከተናገረበት እውነተኛ ኪዳን ውጪ ምን ልንገራችሁ ቤተሰቦቼ? ምን ማስረጃ ላምጣላችሁ? ይችላል፣ ይችላል። ስለሚችል ነው ተስፋው የታመነ የሆነው። ተስፋው ለመፈጸም ይችላል። ቅድም እንደሰማነው በእመቤታችን በቅድስት ድንግል ማርያም ሕይወት ምንድነው የተረዳ ነው? እግዚአብሔር የሚሳነው ወይም የማይችለው ነገር የለም ነው ያላት። ከባድ ነው ግን እግዚአብሔር ይችላል። ከባድ በሰው ዘንድ ነው ከባድ። ተስፋው እንዲፈጸም በሰው ዘንድ ነው ከባድ። እግዚአብሔር ግን ይችላል፣ ስለሚችል ነው። ለምሳሌ ሰዎች አንዳንድ ተስፋ ይገቡላችኋል፣ እንዲያደርግልሃለሁ እንዲያደርግልሃለሁ ይሉና አቅም ያጥራቸዋል። ከዛ ያፍራሉ፣ እያፈሩ ከእናንተ ይደበቃሉ። ለምን? ተስፋ አቅም ይፈልጋል፣ መቻል ይፈልጋል ለመፈጸም። መንገድ ላይ ስትሄዱ ጎዳና ላይ የተኙ ልጆችን፣ በጣም ብዙ ድሆችን ቁጭ ብለው አንዳንድ ተስፋ ቆርጠው ምናምን ስታዩአቸው፣ ጫት ሲቅሙ ምናምን ስታዩአቸው፣ ምን አለ እኔ እንደ እግዚአብሔር በሆንኩ እነዚህ ልጆች በረዳኋቸው ሁሉ ነገር ባሟላኋቸው ትላላችሁ፣ ግን አትችሉ። መቻልና መመኘት መፈለግ ይለያያል። እግዚአብሔር ግን ተስፋ ሲገባ ተስፋው የሚፈጽም ጌታ መሆኑን በትክክልም አሳይቷል። ኃጢአተኛውን ገነት ሲያስገባው አሳይቷል። ወንበዴው ገነት ከማስገባት ውጪ እግዚአብሔር የምህረት ችሎታውን በምን ላሳያችሁ? ነፍሰ ገዳዩን አይማርም አይድንም የተባለውን ሰው በገነት ደጆች መካከል ካቆመ እግዚአብሔር አይችልም ብሎ ማን ይጠራጠራል? ስለዚህ በእኛ ሕይወት ውስጥ የጎደለን እንዲሞላ፣ ያጣነው እንዲገኝ፣ ኃጢአታችንን ይቅር እንዲል፣ በደላችንን በደሙ እንዲያነጻ፣ ገነት ከፍቶ እንዲያስገባን አይችልም ብለን ለምን እንከራከራለን? ለምንስ አይሆንም እንላለን? የእኛን ደካማነት ከእግዚአብሔር ችሎታ ለምንድን ነው የምናስበልጠው? ስለዚህ እመኑ ቤተሰቦቼ፣ እመኑ። ብፁዕ አቡነ መርሐ ክርስቶስ የተባሉ ሊቀ ጳጳስ ነበሩ። ብፁዕ አቡነ መርሐ ክርስቶስ ዘትግራይ በጣም እግዚአብሔርን የሚያምኑ ጳጳስ ነበሩ እና ቤተክርስቲያን ፈተና ውስጥ ገብታ በቅዱስ ሲኖዶስ ጉባኤ መወዛገብ ተፈጠረ ይባላል። እሳቸው ባሉበት ጉባኤ ስብሰባ ላይ እና ብድግ ብለው ምን አሉ? አባቶቼ እመኑ እመኑ። በጣም አወዛጋቢና ውስብስብ ችግሮች እንኳን በእምነት ነው የሚፈቱት፣ ተስፋ አድርጎ እግዚአብሔርን ማለት ነው። እና ተስፋችንን የሰጠን የታመነ ስለሆነ ተስፋችንን አጥብቀን እንይዝ የሚለን ለዚህ ነው። እግዚአብሔር የሚችል ስለሆነ ነው። አንደኛው ምክንያት ነው። ሁለተኛው እግዚአብሔር የማይዋሽ ነው። አይዋሽም። ለሳራ ልጅ ሰጣለው አለ፣ ሰጠ። አረፍተ ዘመኗ የመውለድ ጊዜዋ አልፏል። ሳራ አርጅታለች። ራሷ እንኳን በራሷ ተስፋ ቆርጣ ባሏን ወደ አጋር እንዲገባ ገፍታ ነበር። ምን ያህል ከሁኔታ በላይ እግዚአብሔር ታማኝነት እንደጸና የምታዩት ሳራ ካረጀች በኋላ 90 ዓመት ሲሞላት ነው ልጅ ጸነሰችው። እንደማይዋሽ አመነችው። ያኔ እግዚአብሔር አይዋሽም ብላ አመነች። ተስፋውን የሰጠ እንደማይዋሽ አምና ልጅን በጽንስን በማህፀን ተሸከመች። ይሄንን ጉልበት ያገኘችው የማይዋሽ አምላክ እንዳለ የአብርሃም አምላክ ስላመነች ነው። ስለዚህ እግዚአብሔር አይምረኝም የምትሉ ሰዎች እግዚአብሔር ይዋሻል? አይሆንልኝም የምትሉ እግዚአብሔር ይዋሻል? ብቻዬን ነኝ የምትሉ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ ጌታ ይዋሻል ማለት ነው? እመኑ። አሁንም ደግሜ የአቡነ መርሐ ክርስቶስ የጳጳሱን ቃል ነው ደግሞ እመኑ ቤተሰቦች፣ እግዚአብሔር አይዋሽም። ስለማይዋሽ ተስፋው የተፈጸመ ነው። የተናገረውን አይዋሽም። እግዚአብሔር ጻድቅና ቅዱስ ነው። ከአፉ የወጣው ቃል አይለወጥም። ይኸውላችሁ አዳምን ትሞታለህ፣ አፈር ነህ፣ ወደ አፈር ትመለሳለህ ስላለው እኮ ነው አዳምን እንደዚሁ ያልማረው ሰማይ ላይ። እንደዚሁ ቢምረው ኖሮ በሞት የሞት ካሳ ባይካፈል ኖሮ እግዚአብሔር ውሸተኛ ይሆን ነበር። ትሞታለህ ብለህ ፈርደህ እንዴት ነው ሞትን በከንቱ የተውከው ይለው ነበር ዲያብሎስ፣ ይከስ ነበር እግዚአብሔርን። ግን እግዚአብሔር ለቃሉ ታማኝ ስለሆነ ትሞታለህ ያለውን አዳም ልጁ ሞቶ ነው ሞትን ከፍሎ ያስገባው ገነት። ቃሉን ዝም ብሎ አላጠፈም። ሞትን በሞት ክሶ ከፍሎ ነው። ስለዚህ እግዚአብሔር አይዋሽም። ተስፋን ሲሰጥ ተስፋውን የሰጠ በእውነት የታመነ ነው፣ የማይዋሽ ነው። ይሄ ሁለተኛውና አስገራሚው የእግዚአብሔር ባህሪ ነው። ሶስተኛው ተስፋችንን እንድናምን የሚያደርገን እግዚአብሔር ስሜታዊ ስላልሆነ ነው። ይህ በስሜት የሚያደርግ አምላክ አይደለም። የሆነ በስሜት ወዶን በስሜት የሚጠላን አምላክ የለንም። ያለ ምክንያት ከወደደን በምክንያት አይጠላንም። ይሄን እወቁ። እግዚአብሔር ጠላኝ የምትሉ ሰዎች ራሳችሁን ጠልታችሁ እንደሆነ መርምሩ። ሰው ጠልቷችሁ እንደሆነ መርምሩ። ሰው ሊጠላችሁ ይችላል። እናንተም ሰው ናችሁና ራሳችሁ ልጠሉ ትችላላችሁ። ብዙ ሰዎች ራሳቸውን ጠልተው በራሳቸው ላይ ስለት አስቀምጠዋል፣ ገመድ ሰጥተዋል፣ በረኪና ጠጥተዋል። ነገር ግን ራሳችሁን ሳትጠሉ ሰው ጤነኞች ሆናችሁ ካሰባችሁ ግን እግዚአብሔር እናንተን የወደደው ያለ ምክንያት ነው። በክርስቶስ በልጁ ሞት ከወደዳችሁ ይህ ፍቅር አይቀየርም፣ በምንም ተአምር አይቀየርም። ከእግዚአብሔር ጋር የጠብ ጨዋታ አትጫወቱ። ጠብ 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 የለሽ በዳቦ አትሁኑ። አዲስ አበባ ምን ያለሽ ሰፈር የሚባል አለ። ምንድነው? ልብ አድርጉልኝ ሰፈር የሚባል አለ። እና ልብ አድርጉልኝ ማለት በር ላይ ቆመው ሰዎች ነገር የሚፈልጉ ናቸው። እና በቃ በየሰፈሩ ልብ አድርጉልኝ፣ ልብ አድርጉልኝ፣ ያ ማለት ጠብ ሊጀመር ነው ማለት ነው። እንደው ምክንያት እየፈለጉ በመጣላት ሲጨቃጨቁ የሚውሉ ማለት ነው። እንደዚህ አይነት ሰዎች ያሉበት ሰፈር ነው ልብ አድርጉልኝ ሰፈር የሚባለው። አሁን እንኳን ሳይጠፋ የሚቀር አይመስለኝም። እና ከእግዚአብሔር ጋር ልብ አድርጉልኝ ጨዋታ የሚጫወቱ አሉ። ምክንያት እየፈለጉ ከእግዚአብሔር ጋር ዝም ብሎ የሚጣሉ፣ ትተኸኛል፣ እረስተኸኛል፣ አንተ እኔን አትምረኝም፣ እድለ ሰባራ አድርገኸኛል፣ እንዲሁ ሲጣሉት የሚውሉ እግዚአብሔር ምንም ያለ ባህሪው ያልደረሰባቸውን ችሎን ነው የኖረው። እግዚአብሔር ይቅር ይበለን። ችሎን የሌለበትን እሱ በሱ ዘንድ የሌለ ስንቱን አበሳና በደል የተሸከመውን ጌታ፣ እንደ በግ እንደ ጠቦት የተነዳውን ወደ መስቀል ጌታ በቃ ስንጣላው ነው የምንውለው። የመጣላት መንፈስ ያለብን በእውነት እግዚአብሔር በልጁ በተወደደ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅርና በስሙ ኃይል ከላያችን ያንሳልን። የጠብ መንፈስ ከእግዚአብሔር ጋር ቶሎ ብለን ጠብ እንፈልጋለን። ለምን አዳም ሲሳሳት ዝም አለው? ለምን እንዲህ ሲያደርግ እግዚአብሔር ዝም አለ? ለምን ክፉን ነገር ፈጠረ? ለጠብ አንቀጽ ምንጠቅስ እንደዚህ እንደ ነገረኛ ጠበቃ ይሄ ምንድነው ፍትሐ ብሔር ምንጠቅስ ከእግዚአብሔር ጋር ልንጣላ ምን ያህል የተጎዳ መሆን መንፈስ እንዳለን ነው የሚያሳየው። ይሄ በፍቅሩ ውቅያኖስ እንደመዋኘት፣ በፍቅሩ መሰላል ወደ ሰማይ እንደመግባት ጠብጠብ የሚለን ሰዎች እግዚአብሔር ይማረን። እግዚአብሔር ስሜታዊ አይደለም። እንዲሁ ከወደደ፣ ያለ ምክንያት ከወደደ እንዲሁ አይደለም የሚለን፣ እንዲሁ ነው ይላል ዮሐንስ በመልእክቱ። እንዲሁ እግዚአብሔር ልጆቹ ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይልና እንዲሁ ነው ይላል። እንዲሁ ከወደደን እንደዚሁ አይጠላንም፣ በየምክንያቱ አይጠላንም። ስለዚህ እግዚአብሔር ስሜታዊ አይደለም። ተስፋ ሲሰጥ ሐሳቡን ደግሞ ቀይሮ ወዲያው ግልብጥ የሚል አይደለም። አንዳንድ ሀብታሞች ጨረታ ሲጫረቱ ቤተክርስቲያን እንደው በቃ አንዱ 100,000 200,000 ሲል እንደው ስሜታቸው ይነሳሳና ቃል ይገባሉ። እነሱ ብቻቸውን ያነሱና 500,000 2 ሚሊዮን ብለው ቃል ይገባሉ። ከዛ ከጉባኤው እንደወጡ የስሜታቸው ሰዓት ይበርድና ወደ ትክክለኛው እነሱነታቸው ይመለሳሉ። ስልካቸውን ያጠፋሉ። ከዛ በኋላ ስልካቸው ሲም ካርድ ይቀይራሉ። በስሜት ተስፋ ይሰጣሉ፣ ግን ሊፈጽሙት አይችሉም። እግዚአብሔር ግን እንደዚህ አይደለም። ተስፋውን የሰጠ የታመነ ነው። አስቀድሞ ሁሉን ነገር ሲያደርግ ያውቃል። አንደኛ እግዚአብሔር ችሎታ አለው። አሁን እኛ በእግዚአብሔር ፊት ምንድን ነን? ምንም እኮ ነን። ለእኛ የሚሰጠው፣ ለእኛ የሚያቀርበው፣ ለእኛ የሚመግበው፣ እኛንም የሚምርበትም እኮ እግዚአብሔር ችሎታውና የእኛ ማንነት በጣም ይለያያል። አይገርምም እኛም ቢምር። ስለዚህ እግዚአብሔር ከእኛ ጋር ሊኖር ወደ ውጭ ላያወጣን፣ እናት አባት እንደሌላቸው ላይተወን፣ እስከ ዓለም ፍጻሜ አብሮ ሊሆን የገባው ቃል አይለወጥም። በእሱ ስላመንን በልጁ የዘላለም ሕይወት እሰጣችኋለሁ ያለውን ቃል አይለውጥም። ልጆች ከሆናችሁ ወራሽ ናችሁ የሚለው ቃል አይለወጥም። ስለዚህ ለምን ትታወካላችሁ? ለምን አሁን በዚህ ሳምንት ዘወረደ የሚለውን የሰንበት ክፍል የምንማርበት ጊዜ ነው። ወርዷል። ይህን ተስፋ ይዞ የመጣ ትልቁ ትልቁ የተስፋ ምሰሶ ክርስቶስ ወደ ዓለም መጥቷል። የገባው የሰጠው ያቆመው ያወረሰን ተስፋ በቀላሉ የሚቆጠር አይደለም። ስትጾሙ አክብራችሁ ትጾሙ ቤተሰቦች፣ ወዳችሁ ትጾሙ። ተስፋውን የሰጠ የታመነ ስለሆነ ተስፋችሁን ጭብቅ አድርጋችሁ ይዛችሁ ጽሙ። ተስፋችሁን ከልባችሁ ሊቀማ ይፈልጋል ጠላት። እናንተን ሳይሆን ተስፋችሁን ነው የሚፈልገው። በተቻለ መጠን የሚያጠቃው እናንተን አይደለም። እናንተን ማጥቃት ቢፈልግ ኖሮ ይሄን የመኪና ራት ሆናችሁ ነበር። እናንተን ማጥቃት ቢሆን ፍላጎቱና ፍቃድ ያገኘው እናንተን በማጥቃት ላይ ቢሆን ኖሮ በተኛችሁበት አፍኖ ይገላችሁ ነበር ዲያብሎስ። ግን ተስፋችሁን ነው የሚነጥቀው። ያለ ማቋረጥ ይናገራል በልባችሁ ዋጋ እንደሌላችሁ፣ ተስፋ እንደሌላችሁ፣ እንደተጣላችሁ፣ እንደተቆረጣችሁ እንዲያረገ ተስፋችሁን ይወጋል። ቅድም እንዳልኩት ዶላራችሁን ወረቀት ያስመስልባችኋል። ያላችሁ እንዳታዩ ያደርጋችኋል። ተጠንቀቁ ቤተሰቦች። ተስፋውን የሰጠ የታመነ ስለሆነ እምነታችንን ተስፋችንን በእምነት አጥብቀን መያዝ ይገባናል። በርቱ፣ እግዚአብሔር ያበርታችሁ። የቸርነቱ ብርሃን በላያችሁ ይብራ። የፊቱ ብርሃን በላያችሁ ይብራ። የተስፋ ምሰሶ ክርስቶስ አጠገባችሁ እንደሆነ ይታያችሁ። ዓይኖቻችሁን እግዚአብሔር ይክፈት። ቤተሰቦች ሁላችሁ በያላችሁበት ትውልዳችሁ ይባረክ። የምትጾሙት ጾም የምትባረኩበት ይሁን። የምትባረኩበት ቸርነቱን የምታዩበት ይሁን። ቤታችሁ ይባረክ። የነካችሁት የምትሰሩት ይባረክ። ፍጹም አይሆንም የምትሉት ነገር ሁሉ ሆኖ ታምራቱን ያሳያችሁ እግዚአብሔር ያሳያችሁ። ፍቅሩ የፍቅሩ ማዕበል የፍቅሩ ውቅያኖስ ይውሰዳችሁ። በእውነት ቀሲስ ነኝ። የእናታችን የቅድስተ ቅዱሳን የእመቤታችን በረከት እሷ ናት ተስፋውን የወለደችልን እሷ ናት። ይሄን ውብ የሆነ ተርከን የማንጨርሰውን ተናግረን የማንጨርሰውን በዝምታ ያሳደገችልን የአብን ልጅ ባደራ ተቀብላ በታማኝነት አገልግላ ያሳደገችልን እናታችን በረከቷ አይደረብን። እግዚአብሔር ከእናንተ ጋር ይሁን።